ሰላም ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ take ካረኳቸው trade ኦች መካከል አንዱ gold ነበረ። ከሱም almost ወደ 6 RR እና 3 RR risk reward ratio win ልናደርግ ችለናል ማለት ነው። Almost በ pips ወደ 100 ምናምን የሚሆን pips ነው take ያደረግነው ማለት ነው። ወደ 150 የሚሆን pips ነበረ የሄደልን። So ምን አይቼ እንደወሰድኩኝም ጭምር አሳያችኋለሁ። በዚህ ይህንን setup channel ላይ post አድርጌላቸው ነበር እና ከኔ ጋርም የገቡ ልጆች ነበሩ ማለት ነው። So ምን አይቼ እንደገባው አጠር አድርጌ ላሳያችሁ ማለት ነው። So ይሄንን የተጠቀምኩት ICT 2022 ሞዴል ነበረ የተጠቀምኩት ማለት ነው። እናም target አድርጌ የገባሁት ያው እንግዲህ ወደ ከሰዓት አካባቢ ኒውዮርክ AM kill zone ላይ ነበረ ይሄንን trade የወሰድኩት ማለት ነው። ምን አይቼ እንደገባው አጠር አድርጌ ልንገራችሁ። እንግዲህ more ወደ ለንደን kill zone ላይ በጣም market ኡ aggressively ማለት ነው፣ በቃ ሙሉ በሙሉ completely buy ይመስላል፣ በቃ ወደ ላይ የሚወጣ ይመስላል። እና then ኒውዮርክ ላይ፣ ለንደን ላይ ሁለት character ኦችን base አድርጌ ነበር የገባሁት። ያው እንግዲህ 5 minute ላይ ነው entry ን ያገኘሁት እና 1 minute እስከ 5 minute ባለው ነበረ entry ን ያገኘሁት። 22 ሞዴል ነው የተጠቀምኩት። ምን አለ? High ሰራ እዚህ ጋር፣ swing ወይም strong high አለ እዚህ ጋር፣ buy side liquidity፣ then drop አደረገ ማለት ነው። ከዛ እስከዚህ ከመጣ በኋላ pullback ሲያደርግ የሆነ በቃ ድጋሚ የሚወጣ ይመስላል። Then ጠበቅኩት ማለት ነው። ምን እስኪያደርግ? Market structure shift fair value gap እስኪሰጠኝ ማለት ነው። ስለዚህ መጣ፣ የዚህን liquidity sweep አደረገ ማለት ነው። ስለዚህ liquidity grab ካደረገ በኋላ ወደ ታች ድረስ መጣ። Then እዚህ ጋር የዚህ liquidity ከወሰደ በኋላ ወደ ላይ pullback አደረገ ማለት ነው። ከዛስ እዚህ ጋር ደግሞ ቅድም ሲወርድ የጣለ ምን ነበረ? Fair value gap ነበር። ይህንን እንደ confluence ተጠቅሜያለሁ። Plus ደግሞ ከዚህ በፊት እንዳስተማርኳችሁ ምን አይነት እንትን ነው የተጠቀምኩት? Reversal ነው። ስለዚህ ኒውዮርክ kill zone የለንደንን movement ይዞ ይቀጥላል ወይም ደግሞ በሱ ተቃራኒ ነው የሚሄደው ማለት ነው። ስለዚህ continue ሊያደርግ ይችላል ያንን movement ይዞ፣ bullish ከሆነ bullish ሆኖ ሊቀጥል ይችላል። Bullish ሆኖ bearish ሆኖ ሊሄድም ይችላል። So እኔ አሁን እዚህ ጋር እስከዚህ እስኪመጣ ጠብቄው ነበር። Then ነው bullish እንደሆነ bearish እንደሆነ ካረጋገጥኩ በኋላ sell ገባሁት እና አሳያችኋለሁ ማለት ነው። So አሁን እዚህ ጋር ለንደን ላይ market ኡ እንደዚህ ነበር እየሄደ የነበረው ማለት ነው። በጣም low time frame ላይ ወርደን ራሱ ካየን እንደዚህ high እየሰበረ ነበረ እየሄደ የነበረው ማለት ነው። እንዲህ እያደረገ ነበረ። Then እንደዚህ ከመጣ በኋላ የዚህን low ሰበረ። ከዛ ወደ ላይ displacement አለ። እንደዚህ low እየሰበረ መውረድ ጀመረ ማለት ነው። አያችሁ አይደል? So ይሄ ነበር market ኡ፣ በቃ በዚህ way ነበር እየሄደ የነበረው ማለት ነው። ስለዚህ ያውና እንደዚህ እያለ ወደ ላይ እየወጣ ነበረ፣ bullish ነበረ ለማለት ነው እዚህ ጋር። ከዛስ ምን ላይ ነበረ bullish የነበረው? ኒውዮርክ ላይ፣ ለንደን ላይ ማለት ነው። ለንደን kill zone ላይ bullish ነበረ፣ ቀጥታ bullish እየሄደ ነበረ። So አሁን እዚህ ጋር አሁን ከዛን ምን ጀመረ ማለት ነው? ወደ ኒውዮርክ kill zone ተጀመረ ማለት ነው። ኒውዮርክ kill zone ሲጀመር ደግሞ bearish ሊቀጥል ይችላል ወይም ደግሞ ምን ሊሆን ይችላል ማለት ነው? Bullish ከነበረ bullish ነቱን ይዞ ሊቀጥል ይችላል ማለት ነው። Bullish ነቱን ይዞ then drop ያደርግና ሲጀመር የዚህን ሊወስዳል፣ then ድጋሚ ይመለስና ሊሄድ ይችላል ማለት ነው። እንዲህ እያለ ሊቀጥል ይችላል ማለት ነው። የሆነ point ያገኝና እንደዚህ ማለት ነው። ስለዚህ በዚህ way ነው በብዛት market ኡ የሚሄደው ማለት ነው። ወደ ላይ continue ሊያደርግ ይችላል። ያንን የለንደን movement ይዞ bullish ሊቀጥል ይችላል፣ ወይም ደግሞ reversal ሊያደርግ ይችላል እንደዚህ ማለት ነው። So አሁን እዚህ ጋር bullish የሚሆን ከሆነ የሆነ ያህል at least የሆነ point ድረስ እስኪመጣ እንጠብቅና እንትን እንላለን። ግን high time frame ላይ ገብተን በምናይበት ጊዜ fair value gap አለ እዚህ ጋር ማለት ነው። ያው እዚህ ጋር እንደምትመለከቱት ምን አለ? Fair value gap አለ። እዚህ ጋር ያለው fair value gap target አድርጎ ምን አደረገ ማለት ነው? Market ኡ ወረደ ማለት ነው። አያችሁ አይደል? ወረደ። ስለዚህ ምን ነበር እኔ target ያደረኩት? እስከዚህ መጥቶ liquidity እስኪወስድ ቻናሌ ላይም እያስረዷቸው ነበር እና liquidity እስኪወስድ ጠበቅኩኝ ማለት ነው። ከዛስ እስከዚህ ከመጣ በኋላ ወደ ላይ valid የሆነ ምን displacement፣ ከዛስ 4 hour እና 1 hour ላይ ደግሞ ምን ነበር የጠበቅኩት? የሆነ protective የሆኑ strong የሆኑ high ኦች እና low ዎችን ነው target ያደረኩት። እዚህ ጋር አለ፣ እዚህ ጋር አለ፣ እዚህ ጋር አለ። ግን እኔ እስከዚች ነው target ያደረኩት ማለት። ከዛስ እዚህ ጋር short ወሰድኩኝ ማለት ነው። እዚች ጋር short ገባው። ከዛስ stop loss ኤን ደግሞ እዚህ ጋር ነበር ያደረኩት። ከዛን ደግሞ TP እስከዚህ ነበር። ከዛስ ይሄንን full TP smash አረግም ማለት ነው። ከዛስ ይሄ ሲመጣ እስከዚህ መጣ፣ then drop up አረገ። በጣም aggressive ላይ ነበር እንትን ያለው። Then እቺ candle form እስክትደረግ ጠበቅኩኝ። ከዛም በኋላ ምን ነበር እዚህ ጋር የፈጠረልን? Fair value gap አለ ማለት ነው። በዛ ሰዓት ምን አረኩኝ? የዚች fair value gap አናቷ ላይ ነበር 50% የ fair value gap 50% ላይ ገባው። ይኸው stop loss የዚች fair value gap አናቷ ላይ ነው ያረኩት። የዚች fair value gap መጨረሻዋ አለች አይደል? እዚች ጋር አረኩኝ። Target ደግሞ እስከዚች ይኸው እነዚህ ሁለት trade ኦችን በዚህ መልኩ ነው የወሰድነው ማለት ነው። እና ኒውዮርክ AM ምንድነው reversal ነበር የሆነልን። So reversal ሆኖ maybe እኮ እዚህ ጋር መግባት እንችል ነበረ። እዚህ ጋር fair value gap አለ፣ stop loss እዚህ ጋር አድርገን መግባት እንችል ነበረ። ግን more sure ለመሆን ማለት ነው፣ sure ለመሆን እስከዚህ ይምጣ በሚለው ነበር የጠበቅነው ማለት ነው። ስለዚህ maybe እዚህ ጋር ቢመጣ fair value gap አለ፣ maybe እስከዚህ ከመጣ እንገባለን ብዬ ነበረ፣ አልመጣም ማለት ነው። ከዛ እቺ ነካ fair value gap drop አደረገ ማለት ነው። እዚያም liquidity sweep ስላደረገ ነው ወደ ላይ pull ያደረገው ማለት ነው። ከዛን ደግሞ ወረደ ማለት ነው። ስለዚህ ይሄ ደግሞ እስኬት ነበር target ያደረኩት? ወደ sell side liquidity ማለት ነው። ስለዚህ እስከዚች ነው target ያደረኩት፣ smash አደረግም ማለት ነው። ሁለት trade ኦችን ወስደን ነበረ። So እንደዚህ አይነት ቪዲዮችንም እለቅላችኋለሁ። ሌላ ደግሞ ነገ part two ን ደግሞ ቪዲዮ upload አደርግላችኋለሁ። ያልገባችሁ ነገር ካለ comment ማስቀመጥ እንዳትረሱ። ይመቻችሁ።